የወለደውን፣ ሁለተኛ ደግሞ እሷን ሁለት ያስረገዛትን ያለ መስሎሽ ነው።
በቃ እሱ ነው። ለዛ ነው አየሽ ያለ ቦታው እንትን ያልኩትኝ።
ዞሮ ዞሮ ይቅርታ ጠይቀሻል። ሰው ሆኖ የማይሳሳት የለም። It's okay። ጎበዝ በርቺ። የዛሬ ወር እንግዲህ ሴቷ ልጅሽ 1 አመት ይሆናታል። Happy birthday in advance ብለናል።
እናመሰግናለሁ አቡዬ።
በጣም እናመሰግናለን።
ወይ በእናትሽ ህሊና ግን በእናትሽ ስልኬ ዛኔ ሁሉ ስለተወሰደብኝ
ቢያት ነበረ እኮ ኔትወርኳን እምቢ ብሏት ነው። ህሊና
ኧረ follow አድርጊኝ በያትማ በእናትሽ አሁን።
Follow አርጋሻለች፣ follow አርጋሻለች። በውስጥ ስትጽፍልሽ ስልክ ቁጥርሽን ላኪላት።
እሺ የኔ ቆንጆ፣ ወይኔ አቡ በጣም ነው የማመሰግን። እሺ።
እኛም በጣም እናመሰግናለን። እና ቅድም ደግሞ አንዲት ልጅ እንትን ስትል ነበረ፣ ምንድን ነው ስትል የነበረው? አንዴ አንዴ ቅድም ኒካ አለች ምናምን ላልሽው ሃይማኖቷን ቀይራ ለሱ ስትል የሃይማኖት ስም እንዳትጠሪ፣ ለሱ ስትል ሃይማኖቷን ሱዳን ላይ ቀይራ ስለነበረ በዛ ነው እንደዛ ስትል የነበረው። አንዳንድ ጊዜ ሰዎችን መጀመሪያውን ሰምታችሁ ሰው ላይ ጃጅ አታድርጉ። ይሄ ጥሩ አይደለም። አንድን ሰው ስሙት እስከ መጨረሻው፣ ምንም አትጎዱም። ሰላማዊ ሰው፣ ራሱን የሚወድ ሰው፣ በህይወቱ ደስተኛ የሆነ ሰው ሰው ላይ ዘሎ አይፈርድም፣ ያዳምጣል መጨረሻ ላይ። ስለዚህ አዳምጡ። በተረፈ እህታችን ሰላምዬ በጣም እናመሰግናለን። በርቺ፣ ጎበዝ፣ ጀግና። ልጅሽን አደራ እባክሽ። አባቱ ጋር ሲሄድ ታውቂያለሽ፣ አባቱ ሱሰኛ ነው፣ ሰካራም ነው፣ ራሱን አያውቅም። So ንገሪያቸው ለ social worker ኦች ልጄን በቋንቋው እንዲያናግር፣ በአማርኛ እንዲያናግረው አልፈልግም። እናንተም ለደቂቃ አትተውት። ምክንያቱም ልጄ ትምህርት ላይ ጎበዝ ነው። ትምህርቱ እንዲጓጎልበት አይምሮ ስለ እኔና ስለ አባቱ እያሰበ፣ አሁን ልንገርሽ ልጅሽ ጭንቅላቱ busy ነው ስለ እናንተ።
በጣም።
ምንም በማያውቀው ነገር፣ ምንም በማያገባው በ8 ዓመቱ stress ሰጣችሁት። በቃ እናንተ አባቱ ኃላፊነት ሰጥቶታል። አባቱ ጋር በሄደ ቁጥር አባቱ ይጨቀጭቀዋል፣ አስታርቀኝ እያለ መጥቶ የእንጀራ አባቱን እስከ መጠየቅ ድረስ፣ እባክህ እናቴን ተውልኝ ከአባቴ ጋር ላስታርቃት እስከ ማለት ድረስ። አሁን በዚህ እድሜው አይምሮ ከልጆቹ ጋር ከኩዮቹ ጋር መጫወት፣ ስለ ትምህርቱ በቃ ደስተኛ መሆን እንጂ የእናንተ የአዋቂ ሰው stress እዚህ ስር ሊገባ አይገባም ነበር።
አዎ፣ ግን ምንም ማድረግ አልቻልኩም። በእናትሽ።
እኮ ንገሪያቸው፣ ለ social worker ኦች ንገሪያቸው።
ለእነሱማ እንደዛ እንትን ብያለሁ ማለት ነገር
እንደዚህ ፍትፍት አድርገሽ እኔ እንዳልኩሽ አስረጃቸው። Like ትምህርቱ ላይ
ሲጀመር እኮ ማለት ነው እየው ሀቡዬ እንዲሁ ዝም ብሎ በቀላል አይደለም እሱ እንዲያዩ የተደረገው። በጣም ብዙ process አለው። ጊዜ ላለመውሰድ አሳጥሬው ነው። ብዙ ነገር ፈርሞ ምናምን ነው እንጂ እኮ አጠፋለሁ እገላችኋለሁ ሲል እኔ ብቻ አይደለም ልጁንም ጭምርት ነው። ለዛ ልጁንን አምነው ለደቂቃ ከሱ ብቻ ሲገባ ራሱ ተፈትሾ ነው የሚገባው እኮ ቢላ ምናምን ስለት ነገር እንዳይዝ ማለት ነው።
ጉዴ!
አዎ እማዬ።
መንግስት ግን የጀርመን መንግስት እንደዚህ አይነት ሰዎችን ፈትሾ አባብሎ ከሚያስገባ ለምን አያስራቸውም? ይሄ rehabilitation ሱሳቸውን እንዲተው ሱሱ እንዲወጣ ለምን አያስገባቸውም?
እኔ ምን አውቃለሁ። የሚገርምሽ ነገር እየው ሲጀመር አባትየው ፈልጎ አይደለም ልጄንን ማየት ፈልጋለሁ ብሎ ሳይሆን ልጅየው ነው ይሄን ጥያቄ የጠየቀው። እንዴት ጠየቀ ካልሽኝ እኔ የብቻዬን ኃላፊነት 100% መውሰድ አለብኝ። ምክንያቱም ሐኪም ቤት እግሩ ላይ የሆነ እንትን ወጥቶበት ኦፕራሲዮን ሊሆን አባትየው ካልፈረመ አናደርግም አሉኝ። ኃላፊነት እሱም ስላለው ማለት ነው። ፈርም ሲባል ደግሞ አይ እኔ እንደዚህ የሚባል ልጅ እኮ የለኝም አላውቅም ይላል። መጨረሻ ላይ ለልጁ ጠበቃ ተያዘለት እና ጠበቃው መጥቶ ከቤት አናገረ። ሲያናግረው ልጅ ምን አለ፣ አብሬው መኖር አልፈልግም፣ ግን አንዳንዴ ቢያገኘኝ ባየው ደስ ይለኛል አለ። ከዛ እንደዛ ሲል ጠበቃው ደግሞ ተከራከረለት እና አንተ ልጅህን በሳምንት አንዴ ምናምን ማየት አለብህ ልጅ ስለሚፈልግህ ተብሎ ነው የሰውዬ መጣ እንጂ ሄዶ እሱ አይ እኔ ልጄ ማየት አለብኝ ብሎ አይደለም።
ሁሌ ይመጣል በቀጠሮ?
አዎ ይመጣል።
ግን ሲያየው ደስተኛ ነው?
ወይ አቡዬ እንዴት ብዬ ላስረዳሽ? አሁን የመጨረሻ የተገናኙ ቀን በጣም ፊቱ ተቀይሮ ምናምን መጣ። አባ ምን ሆነብኝ ነው ምናምን ነገር ስለው ምን አለኝ፣ እማ አለኝ እኔ አባቴ እንትን ይሄዳሉ ሱፐር ማርኬት አንዳንድ ነገር ሊገዙ ማለት ነው። አባቴ ሂዱ የሚያነሳው ቸኮላተ ነገር ችፕስ ነገር ነው። ምንም የተመጣጠነ ነገር ምግብ አያነሳም፣ አያውቅም። ለዛ እጁ በጣም ይላላጣል። ምን ሆኖ እንደሆነ አባቴ አላውቅም። አይኑ ደግሞ ጥቁር ነው እኮ ማማ፣ ሲጋራ የሚያጨሰው ነው የሚመስል አለኝ። አይገርምሽም? ሴዶ ማለት ነው ልጁ እንደ አባት አባትየው እንደ ልጅ ነው የሆነ። ተገለባበጡ። ልጅየው ሄዶ ምን እንደሆነ እሱ አይቶት ምናምን እንደዚህ ነው የሚመጣው፣ እንደዚህ ጎደለው እንደዚህ ሆነ አባቴ ብሎ ነው የሚመጣ። በሚገርምሽ ሁኔታ ማለኝ አንቺ ምግብ ስትሰሪ ጻፊና ምን ምን እንደምትሰሪ እኔ ወስጄ ለአባቴ ልስጠው የተመጣጠነ ምግብ እንዲበላ።
አፈር ልብላ፣ አፈር ልብላ፣ አፈር ልብላ። ሲያሳዝን። የምትሰሪውን ምግብ ጻፊና ውስጄ ለአባቴ ልስጠው፣ ሰርቶ እንዲበላ እኮ ነው።
አቦ ልጄ በጣም ሳስነው ደግሞ እኔ መስዋዕትነት ከፍዬበታለሁ።
በዚህ እድሜው እንደዚህ ሲጨነቅ አየሽ። ይሄ ነው እኮ እኛ እናትና አባቶች እንትን ስለማንል፣ ኃላፊነት ሳይሰማን በደም ፍላት በንዴት የምናደርገው ነገር ልጆቻችን ላይ እንዴት ልጅሽ ስለ ትምህርት በዚህ እድሜው ስለ ጨዋታ ከጓደኞቹ ጋር እንደማሰብ ስለ እናንተ ነው የሚያስበው። እናንተን እንዴት እንደሚያስታርቃችሁ፣ የአባቱን መጠቋቋር፣ የአባቱን አጫሽነት፣ የአባቱን ደህና ምግብ አለመብላት። እንግዲህ ሱፐርማርኬት ገብቶ የማይረባ ነገር ሲገዛ ልጅ የ8 ዓመት ልጅ ልብ ብሎ አባቱ ምን እንደሚገዛ፣ አንቺ ደግሞ ለቤት ምን እንደምትገዢ ያያል፣ ምን እንደምታበስይ ያያል። አንቺ ባልሽ የእንጀራ አባቱ ማለት ነው። እናንተ ቤት ውስጥ ምን አይነት ምግብ እንደሚበላ ያያል። አባቱ ጋር ሲሄድ አባቱ የሚበላውን ያያል። ገባሽ? ያስተያያል። በጣም እኮ ነው አይምሯቸው እንትን የሚለው።
በጣም።
ያለ እድሜው እየተጨነቀ ነው ስለ እናንተ።
በጣም እሺ፣ በጣም። እኔ እንዴት ማስቆም ማለት አሁን ግንኙነቱን ባስቆም እሱን እንዴት አድርጌ ነው? አባትየው ችግር የለበትም፣ ካላየሁት ብሎ ምንም እንትን የሚል አይደለም። ግን ልጄ በዚህ መሀል በጣም በጣም ነው የሚያስበው። በጣም። እማ ምን ይለኛል፣ አንቺ ትምህርት ቤት ላይ ስለ ሃይማኖት ይማራሉ እና አንቺ ይቅርታ ካላልሽ እኮ በኋላ ስትሞች መብራት አልባ ነው እኮ አንድ class ውስጥ የምትቀመጪው። ምክንያቱም አንቺ ይቅርታ የማታደርግ ሴት ነሽ ይለኛል። አንቺ ይቅርታ አታውቂ።
አንቺ ጨለማ ውስጥ ነው የምትቀመጪው ስትሞቺ።
አዎ፣ ምክንያቱም አባቴ ይቅርታ እያልሽ ይቅርታውን ስላልተቀበልሽ እማዬ ላንቺ እኮ ጥሩ አይደለም። ምን ይለኛል? እኔ እንዴት አድርጌ እኮ በአማርኛ ላስረዳሽ ማለት በቋንቋ ስለነ ብዙ ቤት ስና በቃ እንደዛ ነው ትርጉም ገባሽ አንቺ?
እኔ ተረድቼሻለሁ እኮ፣ ተረድቼሻለሁ ማለት ፈጣሪ ይቅር የማይልን ሰው ጨለማ ውስጥ ነው የሚያስቀምጠው ማለት ያው ገሃነም ነው የሚገባው።
በቃ እንደዛ ነው። እሱ ግን የሚለው አንድ class ውስጥ
ይቅርታ አላደረገችልኝም እኮ ስለሚለው ነው። አንቺ ለምን ይቅርታ አድርጌለታለሁ ለምን አትይም?
ወይ ማሬ አልኩት እንጂ፣ ወይ አልኩት እንጂ እኔ እኮ በደንብ ይቅርታ አድርጌለታለሁ። ልጅ የሚገባው ይቅርታ ካልኩ በቃ ከሱ ጋር ስልክ እንድደዋወል ሻይ ቡና እንድንባባል እንደዛ ነዋ ልጅ የሚፈልገው፣ እንደዛ ነዋ የሚፈልገው። ይቅርታ ማለት ለልጅ እንደዛ ነው። እኔ እኮ አስረድቼዋለሁ። ያንተ አባት ስለሆነ አንተን ስለምወድ።
እንዴት ጩቤ ይዞ ከሚዞር ሱሰኛ ጋር፣ ጩቤ ይዞ ከሚዞር ሱሰኛ ጋር፣ የኔ ካልሆንሽ እገልሻለሁ ከሚል ሰው ጋር እንዴት ሻይ ቡና ትያለሽ? በዛ ላይ
ልጅ አያውቅም። ልጄ አያውቅም። ገባሽ? ልጄ ነገር እንዴት ብዬ አባት ይጠጣል አልለውም። ስለ መጠጥ መጥፎነት በደንብ ነው የሚያውቀው። ምኑ ነሻለኝ ሰው እንኳን ከአካባቢ ሲጋራ ካጨሰ ማለት ነው ወይ ሸተተኝ ብሎ የሚሮጥ ነው። እንዴት ብዬ አባትህ ይጠጣል፣ አባትህ ያጨሳል፣ ይሄ አላስማማንም ብል እንዴት በጣም ነው የሚጎዳው ብታይ።
በጣም አሳዘነኝ። ቢያንስ ኃላፊነት ቢሰማው ለልጁ ሲል rehabilitation ገብቶ ከሱሱ ድኖ መልካም አባት መሆን ይችላል። ሌላ ትዳር ይዞ ጥሩ ህይወት መኖር ይችላል። እንደ ቤተሰብ ወልዳችኋል፣ መጠያየቅ ትችላላችሁ። ግን አንዳንድ ሰው I don't know ነው። ግን አንዳንድ ሰው ህይወቱን እንደዚህ መጠጥ ውስጥ ሱስ ውስጥ ተደብቆ እንደዚህ ሀዘንተኛ ሆኖ ተጎድቶ ልጁ እያየው እየተሰበረ ለምን ህይወት ይቀጥላል አልፈልግሽም ያለሽ
ማለት እኮ ነው፣ እሱ ነው እኮ ማለት አሁን እዚህ ላይ መጀመሪያ ይሄ በጣም ብዙ እኔ እግዚአብሔርን በጣም ብዙ ልጆች የሚያውቁትም የሚያውቁኝም ስላሉ እንደው የቀነሱ ቀነሰችው ነው የሚሉሽ። ብታስገቢያቸው ወይ ቀነሰችው ታሪኳ እኮ እንደዚህ አይደለም ነው የሚሉሽ። ማርያምን ነው የምልሽ። በጣም ብዙ መስዋዕት ከፍያለሁ፣ እንዲማር ብዙ ነገር አድርጌያለሁ፣ እንዲሰራ ራሱ እንዲቀይር። አንተ ልጅ እኮ አለ በድሉ ይደግ ነው የሚል አንቺ በድሉ ይደጋ ፈጣሪ ነው ያመጣው፣ ፈጣሪ ያሳድገው። በቃ እንደዚህ ነው የሚለው። ገብቶሻል? ምን አለኝ ልጄ እማ አለኝ እኔ እኮ Note eins አመጣው ስለው አባቴ አይደነግጥም፣ wow ጎበዝ አይልም። Note eins ማለት አያውቅም መሰል ይላል። ማለት ደህና ውጤት ነው ደብል አላውቅም። አንደኛ በጣም
ወረቀት አግኝቷል የልጅሽ አባት?
ድሮ አልተሰጠውም ነበረ። እኔ አሁን ግን አላውቅም፣ ስራ ይሰራል ስላለችኝ ሴትዮዋ ልጅ የምታገናኘው ቢሰጡት ነው እንግዲህ።
እሺ እኔ አንድ ነገር ልንገርሽ። ለምን አባቱ ሌላ ሀገር ለስራ እንደሄደ አይነት ነገር ተነግሮ እንዳይገናኙ ትንሽ ጊዜ ልጅሽ አይምሮ ትንሽ እስኪበስል እስኪያድግ ለምን እንደዛ አታደርጉም?
የሚገርምሽ ሙሽ ከ2 ከ3 ቀን በፊት ተገናኝቼ ነበር። ከለሴትዮቷ ነግሬያት ልጄ እኮ እንዲህ ያለኝ እሱ ካላለው ይሄ ልጅ ይህን ነገር ይሄም ያክል ቃላት አውጥቶ አይናገርም ስላት እንዴ እንደዚህ ያለ ቆይ እኔ እከታተላቸዋለሁ። ለእሱ ደግሞ ማስጠንቀቂያ እነግረዋለሁ፣ ለአባትየው ማለት ነው። ማስጠንቀቂያ እነግረዋለሁ። ሁለተኛ ግን እንደዚህ ልጁ የሚረብሽ ነገር ካለ እኛ ልጅን ማለት ነው ቀስ አድርገን በሳይኮሎጂ በምንም ረድተን የሚገናኙበትን ነገር ማጥበብ እንችላለን ብላኛለች። ምክንያቱም ልጁ በጣም አሪፍ ውጤት ነው ያለው። ጥሩ ውጤት እንኳን ባይኖረው እሱ የኛን ዚባዚንኮ መስማትም ማወቅም የለበት። ምን አደረገ?
I love you too ዘሙኔን back, my love.
እና ሴትየቱ ረዳሻለሁ ብላኛለች። እንግዲህ የሚሆነውን አላውቅም። እኔ ግን እንዳይገናኙ ነው ማድረግ የምፈልገው። እግዚአብሔር ይርዳኝ።
እኮ የውልሽ ለ social worker ኦች አማካሪ በሳይኮሎጂ ምናምን በስነ ልቦና ሐኪም ታግዘሽ ምናልባት ለልጅሽ ስንት አመቱ ላይ እውነቱ ተነግሮት ከዚህ ሰውዬ መራቅ። ምክንያቱም ምንድን ነው ያለሽ አንቺ like አሁን እናት ብትኖረው ጀርመን ሀገር እንደምንም ብላ አስገድዳ rehabilitation ታስገባውና ይሄ ሰውዬ እዛ ታስሮ ይታሰራሉ።
ወይ ነውም ሀቡዬ፣ ከቤተሰቦቹ ጋር በጣም እኔ ግንኙነት አለኝ እና መጨረሻ ላይ እኔ በቃኝ፣ አዝናለሁ። ይወዱኛል፣ በጣም ነው የሚወዱኝ። አዝናለሁ፣ አልችልም፣ እንደዚህ ነው፣ ይጠጣል፣ እንደዚህ ይላል፣ እንደዚህ ይላል። አይ አመሉ ነው እሱ፣ እንኳን አንቺን እናቱንም እንዲህ እያለ የሚሰድብ ነው። መጠጣት እኮ ለእሱ አዲሱ አይደለም፣ ስካር አይደለም እኮ ነው ያሉኝ። በቃ እንደዚህ ማለት ነው።
አዎ እኮ ነው እያልኩ ያለሁትኝ። አንድ ሰው እናት እናት ብቻ ናት ልጇ ምንም ነገር ባይሆን የምትተወው አይደል? እናት ልጇ ሱሰኛ ቢሆን ያቅሟን ታደርጋለች። በጸበልም በሕክምናም በምንም እንዲድንላት ትጥራለች እናት ስለሆነች። ሚስት ግን እዳ የለባትም። ሚስት ባል ሱሰኛ ሆኖ ታግሳ ታግሳ የማይለወጥ ከሆነ ጥላ ትወጣለች እንጂ ህይወቷ እስኪያልፍ ከሱ ጋር አትቆይም። አሁን ከእንደዚህ አይነት ባል ጋር መኖር አደጋ አለው። የመጠጥ ሱሰኛ፣ የሚያስታውክ፣ ራሱን የሚስት፣ ቢላ የሚያነሳ፣ ይሄ risk አለው። የልጆች አይምሮም ገባሽ? ለልጆች አይምሮ እና ባልና ሚስት ሁሌ ሲደባደቡ ቢላ ሲማዘዙ ምናምን እያየ የሚያድግ ልጅ ጤነኛ አይምሮ አይኖረውም። So ህይወት አደጋ ላይ ሲሆን ትወጫለሽ ለልጆች ስትይ ልጆችሽ በሰላም ማደግ ስላለባቸው። So አንቺ ይሄን ሰውዬ መቋቋም ስላልቻልሽ ወጣሽ። ግን እሱ still ነው አልተቀየረም። አንቺ ትዳር ይዘሽ ልጅ ወልደሽ እየኖርሽ ነው በህይወት። አሁን አንቺ ስንት ዓመታችሁ ነው ከተለያያችሁ? ልጃችሁ 8 ዓመቱ ነው። ልጃችሁ ስንት ዓመት እያለ ነው የተለያያችሁት?
ልጅ አመት ከ2 ወር እያለ ፖሊስ መጥቶ የመጨረሻ ያስወጣው ማለት ነው።
2 ወሩን ታዩና በአመት እንበለው ከተለያያችሁ
በቃ።
በ7 ዓመት ውስጥ አንቺ ሌላ ትዳር ይዘሽ ሁለተኛ ልጅ ወልደሻል። እሱ ግን ይኸው እየተንከራተተ ነው። ይጠጣል፣ ይሰክራል፣ ይወድቃል፣ መልኩ ይበላሻል፣ ጤናው ይበላሻል።
ይኸው ልጅ አሳሰበው፣ የእሱ መልክ መበላሸት ልጄን አሳሰበው አቡዬ።
ታዲያ የእሱ እንደዚህ መሆን ልጅሽ የ8 ዓመት ልጅ ነው አሳሰበው። ይሄ ምንድን ነው የሚያሳየው መስለሽ? ጨው ለራስህ ስትል ጣፍጥ ካለበለዚያ ድንጋይ ነህ ተብለህ ትወረወራለህ። ማንም ሰው ራሱን ከበሽታ ከሱስ ከአደጋ ይጠብቃል ለራሱ ሲል። ይሄ ሰውዬ ራሱን አይወድም። በጣም አሳዘነኝ በእውነት። ራሱን ቢወድ ራሱን ይጠብቃል። ጥሩ ሀገር ነው ያለው። መማር መስራት እየቻለ ሱሱን ትቶ የተሻለ ህይወት
በጣም
የተሻለ ህይወት ላይ እንደመገኘት ተመልከች አሁን ያለበትን ሁኔታ በጣም ያሳዝናል። እንደው ሰው ማጣት እኮ ነው፣ ሰው ማጣት። እንደዚህ አይነት ሰዎች እኮ በየቦታው አሉ። ኢትዮጵያ ውስጥ አሉ። እህት ወንድም ያሰለችው፣ በየቀኑ እየታሰሩ ሰክረው እየተጣሉ እየተሰሩ ቤተሰብ ፖሊስ ጣቢያ እየሄደ የሚያስፈታቸው፣ በየቀኑ ቤተሰብ ከሰክረው ከወደቁበት እያነሳ ቤት የሚያስገባቸው ከንቶች፣ ምንም ራሳቸውን የማይወዱ፣ ተስፋ የቆረጡ በህይወት እንዴ።
በጣም።
የሌላን ሰው ህይወት አብሮ እኔ አሁን ልጅሽ አሳዘነኝ በጣም በእውነት።
በጣም ነው የሚያሳዝነው። ወይኔ እንዴት አይነት smart ልጅ መሰለሽ! ኧረ በመድኃኒዓለም ደግሞ የሚገርምሽ በጣም መስዋዕትነት የከፈልኩት።
በእንደዚህ አይነት አባት ተፈጥሮ ይኸው ልጁ በ8 ዓመቱ stress ያዘው። ትምህርቱን እንደመከታተል ደስተኛ እንደመሆን ስለ እናንተ ይጨነቃል። እባክሽን እንደ እናት ማድረግ ያለብሽን ነገር ሁሉ አድርጊ ልጅሽን ከእንደዚህ አይነት ጭንቀት ለማውጣት። እድሜው አይደለም ስለ እናንተ የሚያስብበት የ8 ዓመት ልጅ የቤተሰብ ጣጣ ሊሰማ አይገባም በፍጹም። እኔ እናት ነኝ፣ ያመኛል። የ8 ዓመት ልጅ ስለ ቤተሰብ መሻክል፣ ስለ ቤተሰብ ችግር፣ ስለ እናትና አባት ጸብ ምናምን ሊሰማ ስለ እናንተ ሊጨነቅ አይገባም ነበር በዚህ እድሜ።
እና እባክሽ ይህን ነገር እንዳይሰማ ከዚህ በኋላ ወይ አባቱን እንዳያገኝ፣ አባቱ እስኪስተካከል rehabilitation ገብቶ ከመጠጥ ሱስ ጸድቶ ጤነኛ ሰው እስኪሆን ድረስ አለማየት ወይ ደግሞ እነዚህ social worker ኦችን አናግረሽ መፍትሄ እንዲፈልጉልሽ ማድረግ። አባቱ ነው እንዲለወጥ የሚልም አለ። እሷ ህይወቷን ታስትትኖር ልጆቿን ታሳድግ ወይ ሱሰኛውን ለመለወጥ ሌላ ጣጣ፣ ሌላ የበለጠ ትዳሯ ላይ እንድትማግጥ ነው መንገድ መክፈት ነው ይሄ።
አረ በአይ እንደዚህ አይነት እርምጃም ደግሞ እኔ በህይወት ያለውን ሰው ማጉዳት ማስቀየም አልፈልግም።
በፍጹም እንዳታደርጊ።
No፣ በፍጹም። ማለት ተመችቶኝ ደልቶኝ ሳይሆን ያገኘኝ በችግር ላይ ሁኜ የሰው እርዳታ ብዙ ነገር እያስፈለገኝ ነው። በሰው በህይወት የገባው ገባሽ? ሞልቶኝ ደልቶኝ ምናምን አይደለም።
እኔ በጣም የገረመኝ ነገር ለምንድን ነው እንደዚህ አይነት ሰዎችን መንግስት፣ የዛ ሀገር መንግስት አስሮ በግድ የማያስገባቸው? ለምን የእነሱ ደግሞ ፈቃደኛ፣ የሱሰኛ ፈቃደኝነት እንዴት ይጠየቃል?
ኧረ በእናትሽ በዛ ላይ ስንት የደብድቦኝ ራሴን ስቼ ስንት ሕክምና ተደርጎልኝ ነው እንትን ምለው። በዛ ላይ ከሚገርምሽ ፖሊስ የሆነ ፖሊስ ላይ
ጀርመን እኮ ነው የአባትን መብት ይጠበቃል። አባትየው መች ላይ ያለ በግድ እኮ ነው የሚያሳዩት እንጂ እኮ ሰውየው እኮ እኔ ልጄ ልይ ብሎ እኮ አልጠየቅም። ልጅየው ነው አባቴ ልይ ብሎ የጠየቀው፣ ልጇ ነው የጠየቀው በጠበቃ እንጂ ልጇ አባቴ ልይ ሲል ጠበቃው ጠየቀለትና እንዲያይ መንግስት አደረገ እንጂ እኮ ሰውየው ልጄን አሳዩን ብሎ እኮ አልጠየቅም።
አብዬ ይቅርታ በጣም እዚህ ላይ ትንሽ ነገር ለማለት ነው። ሱሰኞች አሉ በየቦታው፣ ጀርመን ያላችሁ ታውቃላችሁ። በየ Bahnhof ኡ ሀበሾቹም ሌሎቹም አሉ በየ train station የሚያድሩ። ግን ሰው ላይ ጉዳት የሚያመጡ ከሆነ ይወሰዱና ማደንዘዣ መድኃኒት ይወጋሉ። ለሰው ጉዳት የሚያመጡ ከሆነ፣ ካልሆነ ሱሳቸው ከሆነ ራሳቸውን ብቻ የሚያዳምጡ የሚያጨሱ ምናምን አሉ። እንደዛ ነው። ግን አልፈው ሰው ላይ ሰውን attack የሚያደርጉ ከሆነ ይገባሉ። አለ therapy የሚደረግበት፣ therapy የሚደረጋሉ። ካለበለዛ ግን መርፌ ይወጋሉ። ማደንዘዣ ድንዝዝ ነው የሚሉት። በቃ ማንንም attack ማድረግ አይችሉም።
ደርሰው የት ይደረጋሉ?
አላቸው የራሳቸው therapy የሚደረጉበት። አንዳንዱ እኮ በ therapy እኮ ከሱሱ የሚወጣም አለ እኮ። ሱስ ብዙ አይነት ነው። ይሄ ማጨሱ መጠጣቱ ብቻ ሳይሆን ብዙዎቹ እንደውም እዚህ ሀገር የካዚኖ የሚባል አለ። ይሄ ቁማር ተጫዋች ብዙዎቹ addicted ናቸው። በሱ በ therapy የሚወጡ አሉ።
አበሻም አለ።
በጣም ብዙ በጣም።
እሺ ግን ማለት መሲሻ ሰው የማይጎዱ ከሆነ የሚተዉት፣ አሁን የእሷ ሰው አይጎዳም ማለት እሷን ብቻ ነው መጉዳት የሚፈልገው። Like የእኔ ካልሆንሽ እገልሻለሁ እያለ ቢላ አንስቶባት በሚያውቀው እሷን ነው እንጂ ሌላን ሰው አይነካም። So በጣም ነው የሚጠጣው። በዛ ምክንያት መልኩ ራሱ እየተበላሸ ነው። ፊት አይኑ እየጠቆረ ይሄ ስሩ ምናምን እጁ ምናምን፣ ወደፊት ደግሞ መንቀጥቀጥም ምናምን ይመጣል over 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 ሲሆን። ስለዚህ እያዩ ይሄንን መንግስት ለምን ዝም ይላል እኮ ነው። ሰው የማይጎዱ ከሆነ ራሳቸውን it's okay።
አይደለም አይደለም። እንደዚህ ደግሞ አሉ ብዙ ባለትዳሮች ሳይስማሙ ሲቀሩ እኔ ላይ እንዲደርስ አልፈልግም፣ በጣም እያስፈራራኝ ነው፣ ለህይወቴ እሰጋለሁ ካለች ከእሷ 100 100 ኪሎ ሜትር አጠገቧ እንዳይደርስ ማለት ነው። አጠገቧ ደርሶ ከተገኘ ሌላ እርምጃ ነው የሚወሰድበት። ይህንን ነው እኔ እስከማውቀው ድረስ።
አይደርስም።
ካሳወቀች እሷ፣ አዎ ካሳወቀች እሷ አጠገቧ እንዳይደርስ 100 ኪሎ ሜትር ይታገታል። በቃ እዛ እሷ ያለችበት አካባቢ አይደርስም። ግን አሁን ችግሩ ምንድን ነው? አባትየው ሳይሆን ልጄ ልይ ያለው ልጁ አባቴን ማየት ፈልጋለሁ እስካለ ድረስ ደግሞ ልጁ መብት አለው የማየት አባቱ። ለዛ ነው 100 ሜትር ነው 100 ኪሎ ሜትር I don't know ብቻ 100 ምናምን አይደርስም።
አዎ ከኔ ጋር በፍጹም አይደርስም።
ልጇን drop ስታደርግ የምታስቀምጠው ልጇ የምታደርሰው ሌላ ሰዓት ማለት እንዳይገናኙ ማለት ነው። እሱ የተቀጠረው በዚህ ሰዓት፣ እሷ ልጇን drop አድርጋ social worker ሯ መታ ከመኪና ውስጥ ወስዳ ምትሄድ፣ አይገናኙም፣ አይተያዩም። Even አባትና እናት ልጅየውን ለማየት ሲመጣ ግን ልጅየው እየተጎዳ ነው፣ እየተጨነቀ ነው ስለ አባቱ። አባቱን አግኝቶ በመጣ ቁጥር እየመጣ ለእናቱ አባቴ ምግብ አይበላም፣ እስኪ የምትሰሪው ምግብ ጻፊልኝና ወስጄ ለአባቴ እንዲሰራ እንዲበላ። አስቢው፣ ስለ አባቱ ምግብ ይጨነቃል። አባቴ አይኑ ጠቆረ፣ አባቴ ከሳ እያለ እና አንቺ ለምንድን ነው አባቴን ይቅርታ የማታደርጊለት? አንቺ እኮ ስትሞቺ ጨለማ ውስጥ ነው የምትገቢው። ለምን ይቅርታ ስለማታደርጊ? ለምንድን ነው ለአባቴ ይቅርታ
አዎ ይሄንን እሷ ነው መናገር ያለብሽ። Social ኦቹ የሚያገናኙት ልጁንና አባትን ያው በመሀል ላይ ይኖራሉ። መሀል ላይ ብቻውን ልጁን ማግኘት ስለማይችል ማለት ነው። ለእነሱ ልጄ ሄዶ ሲመጣ ይሄን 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 ባህሪ እያመጣ ነው፣ ልጄ እየተጎዳብኝ ነው፣ ስለዚህ እኔ ልጄን ማጣት አልፈልግም ብለሽ ያለውን ነገር ስታማክሪያቸው እነሱ የሆነ መፍትሄ ያጣሉ ብዬ አላስብም።
ምክንያቱም ልጁ መኖር አለበት፣ መጎዳት የለበትም።
ይህንን እኮ ነው የምልሽ ለ social worker ኦቹ ንገሪያቸው። መሲ እንዳለችው ይህንን ለልጅሽ መፍትሄ መፈለግ አለብሽ። ለምን ስለ እናንተ እየተጨነቀ ልጅሽ ትምህርቱ እንዳይቀንስ please።
አዎ ማሬ፣ እኔ ነግሬያቸዋለሁኝ እና አሁን ምሳሌ ነገ አርብ፣ ቀጣዩ አርብ ቀጠሮ አለው ማለት ነው። አሁን ነገ እሱ ቀጠሮን እያወቀ በቀጠሮ ማስቀረት አለ። እንደዛ ልጁ ይጎዳል። ቀስ ቀስ አድርገን ነው እሱ አባትየው ማያስተካክል ከሆነ፣ እንደዚህ ጊዜና ቦታ እየጠበቀ ክፋት የሚመክረው ከሆነ ቀስ አድርገን እንዳይገናኙ የምናደርገውን ነገር እናደርጋለን። ልክ እንዳልኩሽ ደግሞ ልጅየው ነው እንጂ ፈላጊ አባትየው አይደለም። ባያይ መልሶ ቢሽበር ማለቴም ይግባኝ የሚል ሰው አባት አይደለም። ገብቶሻል? እሱ okay ነው የሚለው። በጣም።
እኔ አባትየውም እንዲህ ተስፋ መቁረጡ አሳዘነኝ። እንዴ ብልጥ አይደለም። ብልጥ ሰው ራሱን ይጠብቃል፣ ስፖርት ይሰራል፣ ሰውነቱን ይንከባከባል፣ ውበቱን ይንከባከባል፣ ይለብሳል፣ ይዘንጣል፣ ጥሩ ጥሩ ምግብ ይበላል፣ ራሱን ይወዳል። ብልጥ ሰው ራሱን አይጎዳም። ብልጥ ሰው ሱሰኛ አይሆንም፣ ራሱን አይጎዳም፣ ራሱን ይወዳል። ብልጥ ሰው ራሱን ይጠብቃል። ማንም በህይወቱ ቢሄድ ቢመጣ ውበቱን፣ ጤናውን ይጠብቃል። ብልጥ ቢሆን ኖሮ እሱ እንደዚህ ሱሰኛ፣ ተስፋ የቆረጠ፣ መልኩ የተበላሸ ሳይሆን የሚሆነው ስፖርት ሄዶ ሰውነቱን አሳምሮ ዘንጦ ጥሩ ጥሩ ምግብ በልቶ more እያማረበት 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 ነበር የሚሄደው።
ምንም ማድረግ አይቻልም።
ራሱን ይጥላል። ሞኝ ሰው ይሄ ሞኝነት ነው። ብልጥ ሁኑ፣ ራሳችሁን ጠብቁ፣ ራሳችሁን ውደዱ። ወንዶችም ሴቶችም እመሩ፣ አብቡ። የምን ተስፋ መቁረጥ፣ የምን ሱስ ውስጥ ተደብቆ ራስን መጣል፣ መልክን ማበላሸት፣ ይሄ ያሳዝናል።
በጣም ከባድ ነው።
እና ስለ ልጅሽ መፍትሄ ፈጥረሽ መተሽ እንደምታሳውቂን ተስፋ እናደርጋለን።
አዎ አብዬ፣ ጊዜ ይፈልጋል፣ ግን እንደማሳካ ከእግዚአብሔር
ከጊዜ በኋላ ምንም ጊዜ ይፈጅ ስትጨርሽ ይህን ጉዳይ መተሽ እንደዚህ እንደዚህ ያደረግኩኝ ለልጄ፣ እንደዚህ እንደዚህ ሆነ ጉዳዩ በይና አሳውቂን። እሺ?
እሺ እማዬ፣ እነግራችኋለሁ። እሺ ማ በጣም ነው የማመሰግነው ስላስገባችሁኝ።
እኛም እናመሰግናለን።
ማሚዬ፣ የእነሱ ሞክረሽ አልሳካ ካለ በጠበቃ መጨረስ ትችያለሽ ጉዳዩ።
አዎ፣ የመሲ የልጁ ጠበቃ አሁንም አለ ማለት በጠበቃው አይደለ አባትየውን እንዲያገኘው እንትን ያለ የተደረገለት፣ እሱ ያናግረኛል። ማለት ምን አዲስ ነገር አለ አገኘው፣ ልጁ ደስተኛ ሆነ እንደዚህ ነገር ይለኛል። እኔ ደግሞ እውነቱን ነው የምነግረው። እነሱ ማስቆም እኮ በጣም ነው የሚፈልጉት። ማለት ብዙ ሁሉን case ታውቂያለሽ፣ እዚህ ሀገር አንድ ነገር ጥፋት አጥፍተሽ፣ እኔ አሁን መጨረሻ ወደ Frauenhaus ሲወስዱኝ ስሜን እድሜን ሲጽፉ ሁሉ case ነው እንዳለ የወጣ እና ቶሎ ነው action የወሰዱት። No ይሄ በቃ እንትን ይላታሉ። ወዲያውኑ በራሳቸው መኪና ሌላ ቦታ የወሰዱኝ ማለት ነው። ምክንያቱም በጣም ከባድ ነው። ከእኔ ብቻ ጋር ሳይሆን ከፖሊሶቹም ጋር case ስላለው ማለት ነው። So ለጠበቃው ስነግረው
ከፖሊሶች ጋር case ያለው ከዚህ በፊት ሌላ ሰው ደብድቦ ምናምን ያውቃል?
No፣ ሌላ ሰው ደብድቦ ሳይሆን የሆነ እንትን ጽዳ ታውቂያለሽ እንግዲህ ጀርመን ንጹህ፣ እኛ ያለንበት ከተማ በጣም ንጹህ ነው እና ሲጋራ እያጨሰ በየመንገዱ ይጥላል። ሲያዩ ደግሞ አንሳው ሲለው አይ አላነሳም መብቴ ነው፣ አንሳ አላነሳም አንሳ አላነሳም። እንዴት ትፋለበት ፊቱ ላይ እንዴ ቅጣት አለበት። Strafe ቅጣት አለበት አቡዬ።
Strafe ማለት ቅጣት ማለት ነው በጀርመንኛ።
አዎ እናቴ ደግሞ የልኩን ከፍሎ ማይጨርስ ቅጣት።
ንጹህ አስፋልት በሰው ሀገር ሲጋራውን እያጨሰ መሬት ላይ እየጣለ ይሄዳል።
መሬት ላይ ጥልና አንሳው ሲለው አላነሳም። እንዴ ለምንድን ነው የማታነሳው? አላነሳም። መጨረሻ ላይ እኔ አይደለሁም ያጨስኩት። ለካ ፖሊሶቹ ሙሽ የሚይዙት እንትን ነገር አለ። ለካ ካሜራም አለው እዛ ላይ። እሱ ድርቅ ብሎ ዋሽ እኔ አይደለሁም ብሎ ከዛም በኋላ process አለው ይሄ እንትን ነው። እነሱም ወስደው ምናምና ተሰቅል በመኪና ምናምን አይደለም case ኡ በፖስታ ነው በቃ የሚመጣልሽ። በተባለው ጊዜ ክፍያውን ካልጀመርሽ እየጨመረ እየጨመረ ነው የሚሄደው። ገብቶሻል አይደለ? በዛ ላይ ደግሞ እሱ ያ እንደዛ ነው። ከዛ ላይ ደግሞ እሱ ደግሞ እትፍ አለበት። ገባሽ? ከአንድ ፖሊስ ላይ እትፍ።
ብልግና ነው።
እናቱ እኔ ሁሉን ነገር አልነገርኩሽም አልኩሽ እኮ ከጊዜም ለ social media ም ስለማይመጥም ብዙ ነገሩን ትቼው ነው እማዬ። የሚያውቁት ያውቁታል።
በሊቢያ በሱዳን አፈር ድሜ በልቶ ገብቶ የሰው ሀገር ላይ ንጹህ አስፋልት ላይ ሲጋራ መጣል፣ ፖሊስ ላይ ምራቅ መጥፋት። አቤት እንደ አበሻ ግን ባለጌ ያለ እንደ አንዳንድ አበሻ ዲሲፕሊን የሚባል እኮ ነገር የለንም።
አንድ ሀገር ላይ ስንኖር የሀገሪቷን ሕግ አክብረን እንድንከበር እኮ ማክበር አለብን መጀመሪያ።
በጣም።
በሊቢያ ፍርድ ብለው በልቶ ገብቶ እንደዚህ መሆን ሰው እንዴት ያሳልፋል?
ፖሊስ ላይ ምራቅ መጥፋት እንኳን ፖሊስ ላይ normal ሰው ላይ እንኳን ምራቅ ስተፊ እኮ በጣም ከባድ ነው። እንኳን ፖሊስ ቀርቶ በፖሊስ የተያዘ ነገር ደግሞ በጣም ከባድ ነው። ብቻ እህቴ ፈጣሪ ሆነሽ አይዞሽ። አዲስ ነገር ሲኖር መተሽ አሳውቂን እንጂ ከባድ ነው።
እሺ መሲ፣ እሺ እማዬ፣ እሺ የእኔ ቆንጆ፣ እሺ በቃ አቡዬ በጣም ነው የማመሰግነው። ደህና ሁኑልኝ።
በጣም እናመሰግናለን።
በዚህ አጋጣሚ አቡዬ ባለቤቴ ምን እንዳለች ታውቂያለሽ? እኔ በጣም ተከታይሽ ነኝ። ልጅ ትንሽ ልጅ ስላለችኝ በቃ ቤት ስለሆንኩኝ እንዴት ልጅ መኝታ ቤት ስትገቢ ትገባለች፣ ኩሽና ስትገቢ ትገባለች፣ ሽንት ቤት ስትገቢ ትገባለች። ለምንድን ነው የቤት ኪራይ ማትካፈለኝ አለኝ። ለምን የቤት ኪራይ አብራኝ አትከፍልም? አብራ እኮ ገብታለች አለኝ።
ወይኔ ጉዴ። Okay፣ መሳቅ አልችልም። ታውቂያለሽ?
አዎ፣ ጥርሴን አሞኝ እያልሽኝ።
ልጅሽ እየፈነደቀች ነው እናቱ።
ዶክተር ሀቢባማ የሁሉም ህዝብ ቤት ገብታ በነፃ እየኖረች ነው። የሁሉ ሰው ክራይ አለበት።
አለ እኮ እንዴ፣ የቤት ክራይ እየተወደደ እሷ በፈለገችው ቦታ ትገባለች፣ ትወጣለች። የቤት ክራይ ለምን አትረዳኝም አለኝ።
የትም የትም ስትገቢ ይዘሽኝ እየገባች ነው። Kitchen ም ሳሎንም ሁሉም ቦታ።
አዎ እንደዛ አለኝ። ስቄ ብታይ።
በጣም እናመሰግናለን።
እሺ አቡዬ፣ እሺ ቻው የኔ ቆንጆ bye።
እኔ ግን ግራ የሚገባኝ ነገር አበሻ ወንዶች አውሮፓ በባህር ከገቡ በኋላ እንግሊዝ፣ ጀርመን ምናምን ሱሰኛ የሚሆኑት ለምንድን ነው? ማለት ለፍተው ብዙ አፈር ድሜ በልተው ከገቡ በኋላ ብዙ ለፍተው ያገኙትን ነገር appreciate እንደማድረግ ለምንድን ነው ሱሰኛ ቁማረኛ የሚሆኑት? በዛ ላይ ለሴት ክብር የላቸውም አብዛኞቹ። አብዛኞቹን ታሪክ ስትሰሙ፣ ሁሉም አላልኩም፣ አብዛኞቹ
መላምቴን ላስቀምጥ።
አዎ please።
የእኔ መላምት ነው ይሄ፣ maybe ስህተትም ሊሆን ይችላል። አንዳንዶቹ Europe ሲባል ትልቅ ነገር ጠብቀው ይመጡና አንደኛ እንደጠበቁት ሳይሆን ሲቀር፣ ሁለተኛ የወረቀት የ case ችግር፣ ወረቀት እንዳሰቡት በፈለጉት ጊዜ ሳይመጣላቸው ሲቀር፣ case ሲበላሽባቸው፣ ሶስተኛ ደግሞ ሀገራቸው ላይ ያላዩትን ነገር እዚህ ሲያዩ ብርቅ የመሆን ነገር፣ በቃ ሁሉ ነገር አለ፣ ሁሉ ነገር እንደልብ ይገኛል። ይሄ ይመስለኛል የእኔ መላምቶች ሶስቱ ናቸው። እና አንዳንድ ደግሞ ብቸኝነት፣ stress፣ ትልቁ ደግሞ stress፣ በቃ ብቸኝነት፣ stress አለና ይሄ ይመስለኛል። በ comment እንግዲህ የምታውቁት ነገር ካለ ነገሩ አለ ሀውዬ። ይሄ ነው ግን በዙሪያ የሚያየሁት፣ በዙሪያም ከሚኖሩ ሰዎች ያየሁት ይሄ ነው።
ትክክል ነሽ መስሻ። ትልቅ ትልቅ ነጥብ ነው ያስቀመጥሽ። አንደኛ expect አድርገው የመጡት ነገር፣ ጠብቀው የመጡት ነገር እና ሲመጡ ያገኙት ነገር አንድ ሳይሆን ሲቀር፣ ሁለተኛ የወረቀት አለመስተካከል የአብዛኛው አበሻ ተስፋ እንዲቆርጥ ወይ ሀገራቸው አልገቡ በቃ ማለት ወረቀት አለማግኘት እኮ በጣም፣ ወረቀት አለማግኘት ማለት even travel document አለማግኘት ማለት ነው አይደል?